ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊው ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የኒውክለር ጦርነት ስጋትና የምድሪቱን መንግስታት የሁለት ጎራ ክፍል እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርበው ትዕግስቱ በቀለ ነኝ። የመንግስታቱ ድርጅት በታህሳስ 2011 ስለ ኒውክሌር ጦርነት አስከፊ ውጤት ሲገልጠው "If you want the peace of the dead, prepare for nuclear war" ይላል። ያን ጊዜ የመንግስታቱ ድርጅት ይህንን ያለበት ዘመን ደግሞ የምድሪቱ አጠቃላይ የሕዝብ ቁጥር በቅጡ 7 ቢሊዮን ስንኳ አልሆነም ነበር። ከዚያን የአውሮፓውያኑ 2011 ዘመን ጀምሮ ታዲያ ምድሪቱ ለሕልውናዋ ስጋት የሆኑባት ሁለት ግዙፍ የጥፋት ሰይፎች እንደ ተሳሉላት ሲነገር ቆይቷል። ያውም የኒውክለር አርማጌዶንና የአየር ንብረት ለውጥ። ዛሬም ቢሆን ሁለቱም የዓለም ስጋቶች ባሉበት የሰው ልጅ ወደ መታረጃ ሰይፉ አንገቱን ማስጠጋቱ ይታያል። የተፈጥሮው የአየር ንብረት ለውጥ አደጋ በራሱ የሰው ልጅ ቅጥ አልባ አኗኗር የተከሰተ ስለመሆኑ በግልጥ ይታያል። የተፈጥሮ ሀብቱን ሙጥጥ አድርጎ የቻለውን በመጥረቢያ፣ ያልሆነለትና ያልደረሰበትን ወይም ደግሞ ለዓይኑና ለልቡ ፍርሃት የጋረጠ መስሎ የታየውን በእሳት እየላሰ ማውደሙ ዛሬ ላይ በበርካታ የምድሪቱ ገጾች የሰው ልጅ ለከንፈሩ ማራሻ የውሃ ጠል እያጣ ሰማይ ምድሩን ሲራገምና እምባውን ሲረጭ ይታያል። የሰው ልጅ ሀብት ፍለጋም ብቻ ሳይሆን ራሱን ለማኖር ሌላውና መሰሉን ለማጥፋት ሲዘምትም ይስተዋላል። በዚያ ስሌቱም ቢሆን ታዲያ ጎርሶ ሲያድር አይታይም። ገሚሱ እርስ በርሱ፣ ከፊሉ ደግሞ ድንበር አቋርጦ ሌሎች ሀገራትን ሲወጋና ጥሎ ሲወድቅም ይገኛል። ወዲህ መለስ ሲል ተወልዶ ያደገበት ምድር ከድህነቱ የተነሳ እያስጠላው ጥሎት ወደ ስደት ሲያማትርና በገፍ ሲፈረጥጥ ይታያል። ሌላውና ከጥጋብም በላይ እብሪትና ትዕቢት ውስጥ የገባው የዓለም ክፍል ደግሞ ሁሉንም አጥፍቼ ብቻዬን በበላይነት ዓለምን እቆጣጠራለሁ ሲል ይገኛል። ዛሬ የበላችው ያገሳታል፣ በላይ በላዩ ያጎርሳታልን የሆነችዋ ምድሪቱ የሕዝብ ብዛቱ ገንፍሎባታል። ለአየር ንብረት ለውጡ፣ ለሕዝብ ብዛቱና ለውዝግቡ ሁሉ መፍቻ ይሆን የሚመስለው የሰው ልጅ የኒውክለር ጦር መሳሪያን ቁልፍ አድርጎት ወይም ደግሞ መፍትሄ አድርጎት ይታያል። የሰው ልጅ ይህንን ቢያስብም ታዲያ ግን በአጥፊነቱ የተማመነበት የኒውክለር ጦር መሳሪያው ከምንም ሊታደገው እንደማይችል ታውቆታል። የኒውክለር ጦር መሳሪያ አሸባሪዎችን ቢሉ ድህነትን፣ መሃይምነትን ቢሉ ሙስናን ሊዋጋበት አያስችለውም። ለዚህ ደግሞ በአውሮፓውያኑ 1988 የህንዷን ኒው ደልሂን ከተማ አጥለቅልቆት ሲጎርፍ የነበረው ሕዝባዊ ተቃውሞና ድምፁ ዛሬም ድረስ ይሰማል ይላሉ የኋላና የፊቱን የሚያሳዩቱ አካላት። ህንዳውያኑ አሉ ያን ጊዜ "No food, no clothing, no worry, we have the bomb።" በእርግጥም ይሄ ድምፅ ዛሬም በምድሪቱ በበርካታ ሀገራት ይጮኻል። አሁን እውን ለሱዳን ሚሳይልና የሰው አልባ የጦር አውሮፕላን ምኗ ነው? ለሶማሊያስ? ትለብሰው የላት ትከናነበው አማራትን። እነዚያስ የጦር መሳሪያ እያመረቱ ሲያሻቸው በረብጣ ቢሊዮን ዶላር ሲላቸውም በእርዳታ መልክ ለድሆቹ ሀገራት የሚሰጡ ሀብታም ተብዮቹ መንግሥታትስ የሐሳባቸውና ግባቸው መቋጠሪያ ምን ይሆን? ይልሰውና ይቀምሰው ላጣ ሕዝብ እሳት ወይስ ምግብ? በስንፍና ተልፈስፍሶ ለተሽመደመደና በጣር ለሚቃትት ሕዝብ ለዚያ የአመለካከት ድሃው ትምህርት ወይስ ሞት? ከእነዚህ ሁለት አስከፊ ምርጫዎች እንኳን ሀብታሞቹና ጠቢባኑ መንግሥታት መለየት የተሳናቸው ሆነው ይታያሉ። ምርቅና ፍትፍት ይሉትን የሆነው የዚች ዓለም አበሳ ለቅሶና ዋይታው የትም ይሰማል። የፍልስጤማኑ ዘግናኝ እልቂት መሬት የሚያሰፋለት ይኖር ይሆን ያስብላል። በእርግጥም ፍልስጤማውያን ንጹሐኑ ምን ባጠፉ ነው የዚህን ያህል አሰቃቂና ዘግናኝ ማብቂያ አልባ እልቂት የተዘረጋላቸው? እውን ፍልስጤማውያን እንደ ሕዝብና እንደ ሀገር መንግሥት መስርተው በዋና ከተማ መኖር ስለምን አልተፈቀደላቸውም? በዚህ በሰለጠነ ዘመን ሀያላንና ጠቢባን ምድሪቱን ሞልተናል በሚሉበት ዘመን ፍልስጤማውያኑ ስለምን የመኖር መብታቸው ተገፈፈ? ወዲህ ቆም ስንል የሮሂንግያን ስደተኞች እናያለን። የሰው ልጅ በዚህ ዘመን ይህንን ያህል ለመሰሉ ጥፋት እንጂ ሕልውና ማሰብ ከተሳነው ታዲያ ከዚያ ከእንስሳው ይለያል እየተባለ ሲነገር የነበረው ትምህርት እውነትነቱ ምን ያህል ተጨባጭ ይሆን? ያንን እያዩ ያሉት ሀያላን መንግሥታት ገና ሌላ ተመሳሳይ እልቂትን ለመፍጠር ከጠጠር እስከ ትልልቅ የናዳ ድንጋይ ሲያንከባልሉ ይታያል። በሌላም አነጋገር እሳት ሲለኩሱ። እውን ለሰሜን ኮሪያ የአጥፊው መሳሪያ ተስፋው ብቻውን መግቧትና አጥግቧት ያድር ይሆን? ከ26 ሚሊዮን በላይ ሕዝብ ይዛ ሳህን የሞላ የሩዝ ራት እንጂ ለዚያች አገር የእሳት አይነት መስፈርና መቁጠር ምኗ ነው? የዚያን የ1945ቱን የአውሮፓውያኑን ዘመን ቀመር ነሐሴ 6 የሂሮሽማን እንዲሁም የነሐሴ 9 1945ቱን የናጋሳኪን ጥፋት የሰማ ሰው ያንን መዘዘኛና መርዘኛ የጦር መሳሪያ ስሙን እንኳ መስማት ባልፈለገም ነበር። ዛሬ ግን የሰው ልጅ ወደ ትፋቱ ከሚመለሰውም እንስሳ ሲያንስ ይታያል። እውን የሰው ልጅ ቢያንስ እንደው አነሰ ቢባል ራሱን ለማጥፋት ስለምን ያስባል? ዛሬ ያንን የጦር መሳሪያ የታጠቁት ሀገራት ቁጥር 9 ሆኗል። ይሄ ቢባልም ግን ደግሞ እንደ ኢራን መሰሎቹ ሀገራትም መሳሪያውን ይዘውታል ነው የሚባለው። ምድር ስጋት የሆነባትና ጭንቀቷን ያናረው ጉዳይ የእነዚያ የኒውክለር ጦር መሳሪያ ታጣቂዎቹ ሀገራት አንድም እርስ በርስና ሁለትም ጎራ ከፍለው ለመተላለቅ መቆማቸው ነው። እንደ ህንድና ፓኪስታንን መሰሎቹ ሀገራት ወዲያም አሜሪካና ሰሜን ኮሪያን እንዲሁም ሩሲያና እንግሊዝን መሰሎቹ ለመጠፋፋት ሲዛዛቱ መስማት የተለመደ ሆኗል። በዚህ ወቅት ያንን የኒውክለር ጦር መሳሪያ ይዘው ሲፎክሩ አይተኩሱት እሳቱ ይዟቸው ይጠፋልና ሁሌም ሊያደርጉት በምላስ ሲያነቡት ይሰማሉ። ዛሬ ከምንጊዜውም በላይ የዚያ አጥፊ ጦር መሳሪያ ጉዳይ እንደ ሩሲያና ኢራን፣ ሰሜን ኮሪያ የቀረበው የለም ነው የሚባለው። ሩሲያ በገባችበት የዩክሬን ጦርነት ከዩክሬን ጎን ተሰልፈዋል ባለቻቸው የምዕራባውያኑ ጎራዎች ወይም በሰሜን አትላንቲክ ጦር ቃል ኪዳን ድርጅትና በፊት አውራሪዋ ሀገር አሜሪካ ላይ የኒውክለር ጦር መሳሪያዋን ማሰናዳቷን ስትገልጥ፣ ከጋዛ ሰርጥ ጦርነት ጋር ተያይዞ በተነካካው ሂደትም ቁጣዋ የነደደው ኢራን ቀጠናዊ ባላንጣዋን ኢዝራኤልን ከምድሪቱ ፊት ለማጥፋት ብዙ ጊዜ ዝታለች። እስራኤልም በምላሿ ያንኑ ብላለች፣ አጠፋሻለሁ መሆኑ ነው። ኢራንና እስራኤል ዛሬ ላይ በደረሱበት የጥፋት አዝማሚያ ሁለቱን ተከትለው የተሰለፉ መንግስታት ብዙ ናቸው። ዛሬ ከወደ አሜሪካ የወጣው መረጃ እንደሚያሳየው ሁለተኛዋ የአሜሪካ የጦር አውሮፕላን ተሸካሚ የጦር መርከብ ወደ መካከለኛው ምስራቅ መጓዟ ተሰምቷል። ይሄ ሁሉ የሆነው የእሳት ነፍሰ ጡር አሊያም ሞትን አርግዛ መጓዟ መሆኑ ነው። የአሜሪካ አዛውንት መሪዎች በማስታረቂያ ዕድሜያቸው ሲያጣሉ ይታያሉ። የግብፁ ፕሬዚደንት አብዱልፈታህ አልሲሲ በጋዛ ሰርጥ ያለው ጦርነት ወደ ድፍን ቀጠናው ይስፋፋል ሲሉ ለአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በማስጠንቀቂያ መልክ ነግረዋቸዋል። ይሄ የመካከለኛው ምስራቅ ቀጠና ምድር እሳቱ የሚያፈጨፍጭበትና ዘወትር ለሰደድ እሳት የቀረበ ስለመሆኑ ይታያል። በታሪክም የአሜሪካው ፕሬዚደንት ጆ ባይደን በጥቅምት 7 2023 የአውሮፓውያኑ የፍልስጤማውያኑ ተዋጊ አንጃ ሐማስ በእስራኤል ምድር ዘልቆ ጥቃት ፈጽሟል በተባለበት በሦስተኛው ቀን ወደዚያ ለማስተዛዘን ይሁን አለሁ ባይነታቸውን ለመግለጥ ባይታወቅም አካሄዳቸው ብቻ በእስራኤል ምድር ገቡና ከሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሲነጋገሩ በቃ አሁን የሦስተኛውን የዓለም ጦርነት ለመጀመር የሚያስችለንን ኃይላችንን በዚህ አደራጅተናል ሲሉ ተደምጠዋል። ለዚያም ነው አዛውንቶቹ የዚያች ሀገር ፖለቲከኞች በማስታረቂያ ዕድሜያቸው ስለምን ያጣላሉ እያሉ ብዙዎች ጥያቄ የሚሆንባቸው። ለወትሮውም የዓለም መሪዋ እኔ ነኝ የምትለዋ ሀገር አሜሪካ ወይ ሰላም ማስፈን አልቻለች፣ ወይ ደግሞ ራሷ ከሌሎች የህልውና ስጋትነት ወይም ከሌሎች ራስ አልተላቀቀች፣ አልወረደች፣ ያንን ሆናለች ይሏታል። እስከ 2000 ፓውንድ የሚመዝነውንና ከ140 በላይ ሜትሮችን በረቃቅሶ የሚያነድለው ቦምብ፣ የሮኬትና የሚሳይል፣ የታንክና የጦር ተሽከርካሪዎች ድጋፍ ለኢዝራኤል መሰጠቱ ለጋዛ ሰርጥ እልቂት ያለማብቃት በዋና ምክንያትነት ይጠቀሳል። ሌላውና የአሜሪካን ደንዳና ትከሻና ረዥም ምላስ ገበናውን የገለጠው በዩክሬንና በሩሲያ መካከል የሚካሄደው ጦርነት ነው። አንድም በአሜሪካ አስተባባሪነት ለዩክሬን፣ ሁለትም አሜሪካ ራሷ ለዩክሬን ያልሰጡት አይነት የጦር መሳሪያ የለም ነው የሚባለው። በዚህ ወቅት ዩክሬን ወደ አጥቂነት ተሸጋግራለች። ሩሲያ በበኩሏ የምዋጋው ከአንድ ሀገር ከዩክሬን ጋር ብቻ አይደለም ስትል ወደ መጨረሻው ኃይሏ የኒውክለር ጦር መሳሪያ እያማተረች በኒውክለር ጦርነት ውስጥ ለመግባት ማለሟ ይነገራል። አንዳንዶች ደግሞ በተለይም ከወደ አሜሪካ ያሉ ፖለቲከኞች የለም፣ የሩሲያ የኒውክለር ጦር መሳሪያ በመሪዎቿና በፖለቲከኞቿ ምላስ ላይ ብቻ እንጂ ዱዳ ነው ያሉም አልታጡም። እስከ ዛሬ ድረስ ድምፁን አልሰሙትማ። ያም ቢሆን ግን ሩሲያ የራሷን የኒውክለር ጦር መሳሪያ እነሱ ባቀዱት ልክ ዱዳም ቢሆን ወይም ደግሞ ካልኖረም አሊያም በሶቪየት ኅብረት ዘመን ጀምሮ ጊዜው ካለፈበትና ከቆየ እንኳን የአውሮፓ ትልቁ የኒውክለር ጣቢያ ዛፖሪዣ በእጇ ነውና ያንን አፈንድቶ ድፍን አውሮፓን የሞቱን ነፍሰ ጡር ማገላገል ይሳናታል እንዴ የሚሉትም ብዙዎች ናቸው። ሰሞኑን ዩክሬን የሩሲያን ዋና ዋና ድልድዮች እያሰሰች ማውደም ይዛለች። ትናንት በወጣ መረጃም ዩክሬን በአሜሪካ ሰራሹ መሳሪያ የሩሲያውን ፖንቱን ድልድይ መምታቷ ተገልጧል። ዩክሬን የሩሲያ ስሪቱን የኤስ 300 የሚሳይል መከላከያም በሮስቶቭ ኦብላስት ማውደሟን ገልጣለች። በዩክሬን ጉዳይ ጥርሷን የነከሰችዋ ሩሲያ ያለ አሜሪካ ጠላት የለኝም ስትል፣ በታይዋን ደሴት ጉዳይ ነገር የገባች ቻይናም እንደ አሜሪካ ጠላት የለኝም በሚል ስሌት ቁጣቸው ነዷል። እጅ ለእጅ ተያይዘዋልም ነው የሚባለው። ሌሎቹ ከሩሲያና ከቻይና ጋር ሆድ ለሆድ ልብ ለልብ የገጠሙት ሀገራት ደግሞ በማዕቀብ ናዳ ክፉኛ የተደበደቡት ኢራንና ሰሜን ኮሪያ ናቸው። ኢራን በጠራራ ፀሐይ በጣም በርካታ የኒውክለር ጠበብቶቿ እየተለቀሙና እየታደኑ እንደ እባብ ተገድለውባታል። ሰሜን ኮሪያም ብትሆን ካለው ከዚያው ይወሰድበታል የተባለ ይመስል ጠግባ ሩዝ እንዳትበላ እንኳ በጦር መሳሪያ ስራዋ የወረደባት ማዕቀብ እንዳትላወስ አሽመድምዶ አስሮ ጥሏታል ይባላል። ነገር ግን እነዚህ ሁለቱ ሆድ ለባሰው ማጭድ አታውሰውን የሆኑት ሰሜን ኮሪያና ኢራን አንድ ሆነው ከሩሲያና ከቻይና ጋር ተጥፈዋል። ስለዚህ አራቱም በሚያስደንቅ ሁኔታ የኒውክለር ጦር መሳሪያ ባለቤቶች ስለመሆናቸው ይነገራል። በተለይ ደግሞ ሰሜን ኮሪያ፣ ሩሲያና ቻይና የኒውክለር ጦር መሳሪያ ባለቤቶች ናቸው። ኢራንም ብትሆን በዚሁ ዓመት መጨረሻ ወይም ደግሞ በአውሮፓውያኑ 2024 መገባደጃ ላይ የኒውክለር ጦር መሳሪያ ባለቤት ነኝ ስትል በአዋጅ ልታስነግርም መቃረቧን የልዕለ ኃያሏ ሀገር አሜሪካ ፖለቲከኞች ገልጠዋል። የቻይናው ጠቅላይ ሚኒስትር ሊ ኪያንግ ወደ ሩሲያ መጓዛቸውና ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋር መምከራቸው ተሰምቷል። ሁለቱን ሀገራት ሩሲያና ቻይናን በከፍተኛ ደረጃ ሆድ ያስባሰው የአሜሪካ ጉዳይ አንድ መስመር ካልያዘ በስተቀር ሩሲያም ያቀደችውን እንዲሁ ሕዝበ ውሳኔ ሳይቀር ያደረገችባቸውን አራቱን የዩክሬን ግዛቶች እነሱን ጠቅልላ በእጇ ካልያዘች፣ ቻይናም በታይዋን ደሴት ጉዳይ ከአሜሪካ ጋር በቀል ዓይን መተያየቷ የሚቆመው ያቺን ሚጢጥየዋን የታይዋንን ደሴት ጠቅልላ በእቅፏ ካላስገባች በስተቀር፣ እንዲሁም ደግሞ አሜሪካ በደቡብ ቻይና ባህር ወጣ ገባ ማለቷንና ሉዓላዊነትን በሚዳፈር መልኩ እነ ፊሊፒንስን ሳይቀር በግራ በቀኝ የማሰለፏን ነገር እርግፍ አድርጋ ካልተወች፣ እነ ቻይናና ሩሲያ የቃጡትን የኒውክለር ጦር መሳሪያ ወይም ደግሞ የዚያን የኒውክለር አርማጌዶን ጉዳይ አንድ ቀን ማውረዳቸው አይቀርም። አረ እንደውም እኮ ያንን የኒውክለር ጦርነት የሚያሳየው ሰዓት ከ90 ደቂቃ በላይ አጋድሏል የሚል መረጃ ሲወጣ ይሰማል። የኒውክለር ጦር መሳሪያ ስልት ምናልባት አጥፍቶ ወይም ደግሞ አንድ ጋር ለመጥፋት ካልሆነ በስተቀር ምን ያህሎቹ ሀገራት ናቸው የመከላከያውን ልብስ የለበሱት? የኒውክለር ጦር መሳሪያ ተኩሶ እኔ ብቻዬን እተርፋለሁ የሚል አገርስ አለ ይሆን ወይ? ለማን ይቀራል? ዛሬ ከ8 ቢሊዮን በላይ ሕዝብ ይዛ መሄጃም መቆሚያውም የቸገራት ምድር እውን ከመፍትሔ ይልቅ የመጥፊያ ስለቷ እየተዘጋጀላት ይሆን ያስብላል። ውድ የኤንቢሲ ተመልካቾቻችን፣ የዛሬን በዚህ አበቃሁ። በሌላ ርዕሰ ጉዳይ እስክንገናኝ ሰላም።